ሰላም ጤና ይስጥልን የሁሉ ሚዲያ ተከታታዮቻችን፣ በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬም ወደ እናንተ የተለያዩ መረጃዎችን ይዘን ቀርበናል። በቅድሚያም ዋና ዋና ርዕሶቹን ወደ እናንተ እናደርሳለን። ለቻናሉ አዲስ የሆናችሁ ቤተሰቦቻችን ቻናሉን subscribe፣ like፣ share በማድረግ ለሌሎች እንዲዳረስ እንድታደርጉ በትህትና እንጠይቃለን። በምስራቅ ጎጃም ዞን አንድ የአብነት መምህርን ጨምሮ ከ599 በላይ ኦርቶዶክሳውያን እንደተገደሉ ተገለጸ። በአዲስ አበባ ከተማ አራዳ ክፍለ ከተማ ወረዳ 2 ሰባራ ባቡር ሰፈር 72 አባወራዎች ወደ ሌላ አካባቢ ሂዱ መባላቸውን ገለጹ። በእንጀራ ላይ ባዕድ ነገርን ቀላቅለው ሲሸጡ የነበሩ ግለሰቦች በቁጥጥር ስር ዋሉ። የኢትዮጵያ ሰብአዊ መብቶች ጉባኤ በመንግስት መታገዱ ተሰማ። በአዲስ አበባ ከተማ የመንገድ ዳር አበባና ሳር ለማጠጣት የሚውለው የመጠጥ ውሃ በመሆኑ ህዝቡ መቸገሩ ታወቀ። በአዲስ አበባ ከተማ በመኪና ሽያጭ ላይ ከፍተኛ ግብር መጣሉን አስመጪዎች ገለጹ። ሳውዲ አረቢያ በ2024 ዓመት በሞት የቀጣቻቸው ሰዎች ቁጥር በ10 ዓመታት ውስጥ ከፍተኛው መሆኑ ተነገረ። በመጨረሻም ለ17 ዓመታት ታስሮ የነበረው ግለሰብ 100,000 ፓውንድ እንዲከፍል ተፈረደበት የሚሉት መረጃዎችን ከኛ ጋር ስትሆኑ የምትሰሟቸው ይሆናሉ። አብራችሁን ቆዩ። ወደ መጀመሪያው መረጃችን ስንሸጋገር በምስራቅ ጎጃም ሀገረ ስብከት እየተካሄደ ባለው ጦርነት ሳቢያ አንድ የአብነት መምህርን ጨምሮ ከ599 በላይ ኦርቶዶክሳውያን እንደተገደሉና ከ780 በላይ የአብነት ደቀ መዛሙርት መበተናቸውን ሀገረ ስብከቱ የ43ኛው መደበኛ ሰበካ ጉባኤ ባካሄደበት ዕለት በገለጸው ሪፖርት አሳውቋል። በዕለቱ በእነማይ ወረዳ ከ103 በላይ ምዕመናን ሞትና በጉባኤ ቤት ደቀ መዛሙርት ከፍተኛ የሆነ መቀዛቀዝ መፈጠሩንና እንዲሁም በደባይ ጠላት ወረዳ በሰባት አጥቢያ የሚማሩ 300 በላይ ደቀ መዛሙርት መበተናቸውን፣ በተጨማሪም በባሶ ሊበን ወረዳ አንድ የአብነት መምህርና 395 ምዕመናን ሲገደሉ በአነደድ ወረዳ ከ250 በላይ ደቀ መዛሙርት ከጉባኤ ቤት ውጭ መሆናቸው ተጠቅሷል። በደብረ ኤልያስ የቅኔና መጽሐፍ ትምህርት ቤት ከ230 በላይ ደቀ መዛሙርት ሲበተኑ በሸበል ወረዳ ከ100 በላይ ምዕመናን መሞታቸው በሰበካ መንፈሳዊ ጉባኤ የተገለጸ ሲሆን በሀገረ ስብከቱ ጠቅላላ የሰበካ መንፈሳዊ ጉባኤ በሀገረ ስብከቱ ፈተና ስለሆነው የዶግማና ቀኖና ጥሰት ጉዳይ፣ ስለ ወቅታዊ ቤተክርስቲያን ፈተናዎችና መፍትሄዎቻቸው፣ ሰበካ ጉባኤ ስለማጠናከር፣ አብነት ትምህርት ቤቶችንም ስለማጠናከር ውይይት በማድረግ በትላንትናው ዕለት መጠናቀቁ ተገልጿል። ዘገባው የማህበረ ቅዱሳን ብሮድካስት አገልግሎት ነው። በአዲስ አበባ ከተማ አራዳ ክፍለ ከተማ ወረዳ 2 ሰባራ ባቡር ተብሎ በሚጠራው ሰፈር የሚኖሩ 72 አባወሮች ቤታችሁ ለልማት ይፈለጋል፣ ወደ ሌላ አካባቢ ሂዱ መባላቸውን ገለጹ። ነዋሪዎቹ እንድንዘዋወር የተጠየቅንበት ቦታ መሰረተ ልማት የጎደለውና ለኑሮ የማይመች ነው ብለዋል። በተመሳሳይ ቄራ አካባቢ የሚኖሩ ነዋሪዎች ለኑሮ የማይመችና መሰረተ ልማት ወደ ጎደለው ቤት ግቡ መባላቸውንም ተናግረዋል። በአካባቢው ከ50 ዓመት በላይ የቆዩ ነዋሪዎች ቦታቸው ለባለሀብት መሰጠቱን ተከትሎ ለቃችሁ ውጡ የተባሉ ሲሆን መብራትና ውሃ የሌለበት ብሎም ትምህርት ቤት፣ ጤና ጣቢያና ትራንስፖርት ባልተመቻቸበት ሰፈር ሂዱ መባላቸውንም ገልጸዋል። የአዲስ አበባ አገዛዝ ቦታውን ለባለሀብት ሽጦታል የተባለ ሲሆን ምትክ ቤት ብሎ የተሰጣቸው ቤት እጅግ በጣም አነስተኛ ክፍሎች ያሉትና ለኑሮ የማይመች መሆኑንም ተናግረዋል። ቤቶቹ እጅግ ጠባብና ሽንት ቤት የሌላቸው መሆናቸውንም ጨምረው ተናግረዋል። የልማት ተነሺ በሚል ሰበብ ከነባር ይዞታቸው እየተነሱ የተንገላቱ መሆናቸውን የገለጹ ነዋሪዎቹ በአስቸኳይ ለቃችሁ ውጡ፣ አለበለዚያ እርምጃ እንወስዳለን መባላቸውንም ጠቅሰዋል። በተመሳሳይ ቄራ አካባቢ የሚኖሩ ሰዎች መሰረተ ልማት ወዳልተሟላው ኮንዶሚኒየም ግቡ መባላቸውንም ገልጸዋል። መብራትና ውሃን ጨምሮ ለኑሮ ምቹ ወዳልሆነ የጋራ መኖሪያ ስፍራ እንድንገባ ተጠይቀናል ያሉት ቅሬታ አቅራቢዎቹ መሰረተ ልማት እንዲሟላ ከዚህ በፊት ተደርጎ በማያውቅ ሁኔታ ክፈሉ መባላቸውንም ጨምረው ገልጸዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በመንግስት መታገዱ ተሰማ። የሲቪል ማህበረሰብ ድርጅቶች ባለስልጣን ኢሰመጉን ያገደው ከተቋቋመለት ዓላማ ውጭ ፖለቲካዊ እንቅስቃሴ ያደርጋል በማለት ነው። የመንግስት የጸጥታ ኃይሎች በአመራሮቹና ሰራተኞቹ ላይ ማስፈራሪያና ዛቻ እንደሚፈጽሙ ለበርካታ ወራት ሲገልጽ የቆየው ኢሰመጉ ዋና ዳይሬክተሩ ዳንኤል ይርጋ በዚሁ ዛቻና ማስፈራሪያ ሳቢያ ከሀገር ለመሰደድ እንደተገደዱ በቅርቡ መግለጹ ይታወቃል። ባለስልጣኑ በዲሞክራሲና መብቶች እድገት ማዕከልና ጠበቆች ለሰብአዊ መብቶች በተሰኙት ሲቪል ማህበራት ላይ ባለፈው ኅዳር ወር በተመሳሳይ ምክንያት ጥሎት የነበረውን እገዳ ካነሳ በኋላ ድርጅቶቹ የተሰጧቸውን ማስተካከያ እርምጃዎች ተግባራዊ አላደረጉም፣ ይልቁንም የቀድሞ ጥፋታቸውን ቀጥለውበታል በማለት በቅርቡ በድጋሚ እንዳገዳቸው አይዘነጋም። ዘገባው የዋዜማ ነው። በአዲስ አበባ ከተማ የመንገድ ዳር አበባና ሳር ለማጠጣት የሚውለው የመጠጥ ውሃ በመሆኑ ህዝቡ መቸገሩ ታወቀ። በአዲስ አበባ ከተማ በተለይ በቅርብ ጊዜያት ከተሰሩ የኮሪደር ልማቶች ጋር ተያይዞ ለተተከሉ የመንገድ ዳር አትክልትና ሳር ለማጠጣት የሚውለው ውሃ ለነዋሪዎች መጠጥ ከሚያገለግል የውሃ መስመር በመሆኑ ህዝቡ ውሃ መቸገሩ ታወቀ። በኮሪደር ልማት ለተተከሉት አትክልትና ሳር ጠዋትና ማታ ውሃ የሚያጠጡት ተሽከርካሪዎች ለነዋሪው መጠጥ ከሚያገለግል የውሃ መስመር ሃይድራንቶች ላይ እንደሚቀዱ ከአዲስ አበባ ውሃና ፍሳሽ ባለስልጣን ምንጮች ተረጋግጧል። 20 ሺህ ሊትር ገደማ የሚይዙ ትልልቅ ቦቴዎች ለመጠጥ ከሚውል የውሃ ሃይድራንቶች እየቀዱ አትክልት ማጠጣታቸው ወትሮም የውሃ እጥረት ላለባት ከተማ ፈተና ሆኖባታል ተብሏል።
በሳምንት አንድ ቀን ውሃ ሲያገኝ የነበረው የኮየ ፈጬ ኮንዶሚኒየም እና ሌሎች ተመሳሳይ አካባቢዎች ያሉ ነዋሪዎች የውሃ ፈረቃቸው በ2 ሳምንት አንዴ እየሆነ ነው ያሉት የመረጃው ባለቤት በእነዚህ ቦታዎች ያሉ ነዋሪዎች በውሃ እጥረት ክፉኛ እየተጎዱ ነው ብለዋል። ቤቶቹ የሽንት ቤቶቻቸው ሽታ ሳሎን አያስቀምጥም፣ የውሃ እጥረት ስላለ ፎቅ ላይ አይወጣም ያሉን አንድ የኮየ ፈጬ ነዋሪ ስንት ወንዝ ባለበት ከተማ ከዛ ውሃ ቀድተው ለአትክልት መጠቀም ሲችሉ ነዋሪውን በውሃ ችግር ማሰቃየታቸው የሚያሳዝን ነውም ብለዋል። ቤቶቹ የሽንት ቤቶቻቸው ሽታ ሳሎን አያስቀምጥም፣ የውሃ እጥረት ስላለ ፎቅ ላይ አይወጣም ያሉን አንድ የኮየ ፈጬ ነዋሪ ስንት ወንዝ ባለበት ከተማ ከዛ ውሃ ቀድተው ለአትክልት መጠቀም ሲችሉ ነዋሪውን በውሃ ጥም ማሰቃየታቸው ግን የሚያሳዝን ነው ብለዋል። በእንጀራ ላይ ባዕድ ነገር ቀላቅለው ለገበያ ሲያቀርቡ የተገኙ ግለሰቦች በቁጥጥር ስር ዋሉ። በሀዲያ ዞን በሆሳና ከተማ እንጀራ ላይ ጀሶ፣ ሰጋቱራና ሌሎች ነገሮችን ቀላቅለው ለገበያ ሲያቀርቡ የተገኙ ግለሰቦች የሀዲያ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ተከተል ዶባሞ እንደ ሆሳና ከተማ በስድስቱም ቀበሌያት ተሰውረው ህገወጥ ተግባር የሚሰሩ አካላት እንዳሉ በተደረገው ክትትል መድረስ እንደተቻለም ገልጸዋል። እንደ አቶ ተከተል ማብራሪያ የከተማና የዞኑ ንግድ ዘርፍ ከህግ አካላት ጋር በመሆን በተደረገው ጥብቅ ክትትል እንጀራን ከባዕድ ጋር ቀላቅለው ለገበያ ሲያቀርቡ የተገኙ 19 ቤቶች ሲታሸጉ 38 ሰዎች ደግሞ በቁጥጥር ስር መዋላቸውን የአዩ ዘበሻ ምንጮች ገልጸዋል። ወደ መጨረሻው የሀገር ውስጥ መረጃችን ስንሸጋገር በአዲስ አበባ ከተማ በመኪና ሽያጭ ላይ ከፍተኛ ግብር መጣሉን አስመጪዎች ገልጸዋል። የአዲስ አበባ ገቢዎች ቢሮ በመኪና ሻጮች ላይ ከፍተኛ የገቢ ግብር መጣሉንና ነጋዴዎች መክፈል ባለመቻላቸው ምክንያት የብዙዎች የባንክ አካውንታቸው መታገዱ ተሰምቷል። ነጋዴዎቹ ከአንድ ወር በፊት ጀምሮ ዓመታዊ የገቢ መጠናቸው ለማሳወቅ ወደ ገቢዎች ጽሕፈት ቤት ሲያመሩ ቢሮ ለሁሉም የተሽከርካሪ አይነቶች የራሱን መሸጫ ዋጋ እንዳስቀመጠና በዚያ መሰረት ግብር መክፈል እንዳለባቸው አሳውቋቸዋል። በዚህ መሰረት አሁን ላይ 1.9 ሚሊዮን ብር የሚሸጥን አውቶሞቢል ቢሮ 3.6 ሚሊዮን ብር የተመነው ሲሆን ገበያ ላይ በስፋት ያለችውንና በ2.5 ሚሊዮን ብር በአማካኝ ዋጋ እየተሸጠች ያለች BYD የተሰኘች መኪና ቢሮ 3.8 ሚሊዮን ብር ተመን አውጥቶላታል። 11 ሚሊዮን ብር የሚሸጠው ቶዮታ አውቶሞቢልን በገቢዎች የተቆረጠለት ዋጋ 16 ሚሊዮን ሆኗል። ስለሆነም ገቢዎች 1.9 ሚሊዮን ብር በደረሰኝ ለሸጡት መኪና ግብር የሚታሰብባቸው 3.6 ሚሊዮን ብር እንደሸጡት ዋጋ ተደርጎ ነው። ስለሆነም ነጋዴዎቹ 1.9 ሚሊዮን ብር በደረሰኝ ለሸጡት መኪና ግብር የሚታሰብባቸው 3.6 ሚሊዮን ብር እንደሸጡት ተደርጎ ነው። ወደ ውጭ መረጃችን ስንሸጋገር ሳውዲ አረቢያ በ2024 ዓመት በሞት የቀጣቻቸው ሰዎች ቁጥር በአስርተ ዓመታት ውስጥ ከፍተኛው መሆኑ ተነገረ። ሪያድ በ2024 በሞት የቀጣቻቸው 330 ሰዎች ቁጥር ካለፈው ዓመት ሲነጻጸር በእጥፍ እንደጨመረ ነው የተነገረው። በዚህ ዓመት በሞት ከተቀጡት ውስጥ 150 የሚጠጉት ከፍተኛ ወንጀል ያልፈጸሙና መንግስትን በመቃወማቸው ብቻ ቅጣቱ የተላለፈባቸው መሆናቸው የመብት ተሟጋቾች ይናገራሉ። የሳውዲ መንግስት በበኩሉ የሞት ፍርድ የሚተላለፍባቸው የሀገርን ብሔራዊ ደህንነት አደጋ ላይ የጣሉ፣ እጽ ሲያዘዋውሩ የተገኙና ሌሎች ከፍተኛ ወንጀልን የፈጸሙ ናቸው ሲል ይከራከራል። በስህተት ለ17 ዓመታት የታሰረው ግለሰብ 100,000 ፓውንድ እንዲከፍል ተፈረደበት። ታሳሪው ነፃ መባልን ሳላጣጥም በዕዳ መያዜ ፍትሃዊ አይደለም ሲል መንግስትን በሕግ እንደሚፋለመውም ተናግሯል። አንድሪው ማለንክሰን የተባለው እንግሊዛዊ ከ17 ዓመት በፊት ማንቸስተር ከተማ ውስጥ ፖሊስ ሆኖ ህዝብን ያገለግል ነበር። ይሁንና ሕግ በማስከበር ላይ ያለ አንዲት ሴትን አስገድዶ ደፍሯል የሚል ክስ ከተመሰረተበት በኋላ ጥፋተኛ ሆኖ ተገኝቷል በሚል ያለፉትን ዓመታት በእስር አሳልፏል። በመጨረሻም ወንጀሉ እንዳልፈጸመ ባደረጋቸው የፍርድ ክርክሮች ላይ ማሳመኑን ተከትሎ ከእስር ይለቀቃል። የአገሪቱ ፍትህ ቢሮ ግን ከወንጀሉ ነጻ ብትሆንም ለ17 ዓመታት ለምግብና መኝታ የወጣው 100,000 ፓውንድ ዕዳ አለብህ ማለቱን ዘጋርዲያን ዘግቧል። በባንክ የነበረው ገንዘብ ተቆርጦበት የተወሰደበት የግለሰብም ካሳ ሊከፈለኝ ሲገባ ዕዳ አለብህ በሚል ገንዘቤ ተወስዶብኛል፣ በመንግስት ላይም ክስ መሰርታለሁ ሲል መናገሩ ተገልጿል። በተያያዘ ዜና በጀርመን ሀገር በተመሳሳይ በግድያ ወንጀል ተጠርጥሮ በእስር ላይ የነበረ ዜጋ ከ13 ዓመት በኋላ ከወንጀሉ ነፃ ነህ በሚል ከእስር ተለቋል። ከእድሜ ላይ 13 ዓመታትን ስለተቀማው ከእስር በመልቀቄ ደስታ አይሰማኝም የሚለው ይህ ጀርመናዊ 100,000 ዩሮ እንዲከፍል ተፈርዶበታል። ይህ ግለሰብ በእስር ቤት እያለ ለምግብ እና ለሌሎች አገልግሎቶች ወጪ የተደረገ ገንዘብን ሊከፍል ይገባል የተባለ ሲሆን ይህም ሰው የጀርመን መንግስት ያለ አግባብ ላሰረበት ካሳ ተከፍሎታል ሲል ዶይቼ ቬለ ዘግቧል። የአገሪቱ መንግስት ግለሰቡ ያለ አግባብ ለ50 ሺህ ገደማ ቀናት ላሰረበት ለእያንዳንዷ ቀን 75 ዩሮ በድምሩ 368,700 ዩሮ ካሳ የከፈለ ሲሆን ግለሰቡ በእስር ላይ በነበረበት ወቅት ለምግብና ለመኝታ ወጪ የተደረገ 100,000 ዩሮ ወጪ ክፈል ሲል ከሶታል። የተከበራችሁ የሁሉ ሚዲያ ተከታታዮቻችን ለዛሬ ወደ እናንተ ያደረስነው መረጃ ያዝናችሁን ይመስሉ ነበር። በሌላ ጊዜ በሌሎች መረጃዎች እስከምንገናኝ ድረስ ይህንን ቻናል like፣ share እና subscribe ማድረጎትን እንዳይረሱ። ስለተከታተሉ እናመሰግናለን።